ሰው ማመን በሰው መመካት መጨረሻ ውድቀት ነው። እስከ ዛሬ በአብርሽና ሩታ ቪዲዮ ላይ ምንም አስተያየት እየሰጠሁ አልነበረም። ዛሬ ግን የተሰማኝን ነገር ልናገር መጥቻለሁ። እንደምታውቁት እንግዲህ አብርሽም ልጁን አሜን ብሎ ተቀብሏል። ምክንያቱም ደግሞ ብዙ audience ይሄ ልጅ የአብርሽ አይደለም ብሎ ሲከራከር እኔ እንኳን አስተያየት መስጠት ለምን እንዳቆምሁ እነግራችኋለሁ መጨረሻ ላይ ምክንያቴ ማለት ነው እና እኔም ቪዲዮቸውን እመለከታለሁ፣ ግን ቪዲዮቸው ላይ ምንም አስተያየት እየሰጡ አልነበረም። Even እኔ ራሴ ይሄ ልጅ የአብርሽ አይደለም ብዙ ክርክሮችን ከጓደኞች ጋር አወራበታለሁ፣ discuss አረግበታለሁ፣ ግን ዩቲዩብ ላይ እየጫንሁ አልነበረም እና ግን አብርሽ በስተመጨረሻ ማመስገኛዬ በማለት post አድርጓል። ከልጁ ጋር አንዳንድ ነገሮችን እያደረገ ልጁ ማን ነው ከየት መጣ የሚለውን የምናወራበት ይሆናል። በመጀመሪያ ዛሬ ሩታ እንግዲህ ወንድም ከሚባሉት እነዚህ ወንድም ሳይሆኑ ምቀኛ ናቸው። የምሬን ነው የምነግራችሁ፣ እንዴት እንደምናደድ ሳያቸው ራሱ ማለት ነው። ሩታ እንድትሰደብ እንድትረገጥ አብርሽን እንዴ ልጁ ሳይሆን የግድ ልጄ ነው ብሎ አምኖ እንዲቀበል ያደረጉ በውዴታ ሳይሆን በግዴታ ሰው ያላደረገውን በብርም ይሁን በምን ጠምዝዘው ልጁ የአብርሽ ነው ብለው አሳምነው ልጁን አብርሽ ጋር አስቀምጠውታል። እዚህ ጋር ማለት አብርሽ ልጁ ማሳደግ ይችላል፣ ማሳደግ አይችልም አይደለም። ግን ምን በወጣው ነው የሰው ልጅ የሚያሳድገው? አንደኛ ደረጃ። ሁለተኛ ነገር ደግሞ ሩታስ ቢሆን ከዛ ከሞቀ ከትዳሯ ላይ ተነስታ ዛሬ እነሱ ጋር ብዙ ነገሮችን ከእነሱ ጋር አሳልፋ ዛሬ ለብቻዋ ቤት ለመከራየት ወጥታለች። አንደኛ በመጀመሪያ ሩታ ነፍሰ ጡር ናት፣ ብቻዋን እንድትሆን አልፈልግም። ግን ደግሞ ከነሱ ቤት መውጣቷ ብቻዋን መከራየቷ አሪፍ ነው ብዬ ነው ማስበው። ቢያንስ እንኳን ቁጭ ብላ ተረጋግታ እንድታስብ፣ ነገሮችን እንድታስተውል፣ ከነሱ በላይ ባሏ እንደሚሻላት፣ ትዳሯ የሞቀ ትዳሯን አፍርሰው ጭራሹን ደግሞ ዛሬ ከኛ ቤት አትወጭም ብሎ ሲከራከር ነበር። ይሄ ሮቤል የሚባለው ልጅ ማለት ነው። እሱማ የሆነ እንዴት ብዬ ልንገራችሁ፣ እኔ የሆነ ተልእኮ አለው ብዬ ነው ማስበው እንጂ ጤናውን ሆኖ አይደለም ያንን ሁሉ ነገር ሲያረግ የነበረው ሰው። እኔ ገና ቤታቸው ጋሽዬ የመጣ ጊዜ እቃ መከፈል አለበት ያለ ጊዜ ነው እኔ ቪዲዮ አስተያየት መስራት ያቆምኩት እንደ ድሮ። ምክንያቱም ዱባይ ላይ ሄደው ተድረው ተሞሽረው ተጋብተው ሲመጡ suspense ሆኜ ስጠብቅ የነበረው ትዳራቸውን ባሪፍ ሁኔታ እየመሩ እኛንም ከድሮ ጀምረው እንደምንወዳቸው እንደምንሰስትላቸው ሁላ እንቀጥላለን። በቃ በእነሱ ትዳር እኛ እንማራለን ብዙ ነገሮችን። ሲቀጥል ደግሞ የእነሱ ያን ሁሉ ፈተና አሳልፈው አሪፍ ጊዜ ይኖራቸዋል ብዬ በጉጉት ስጠብቅ ጭራሽ የባሰ ነገር ዛሬማ ጭራሽ በላይሽ ላይ ወልዶ ሲል ነበረ። ሲጀመር እኮ ይሄ ልጅ የ4 አመት ልጅ ነው። ማን ነው የ3 አመት ያደረገው? ሲቀጥል ደግሞ ሲጀመር ይሄ ልጅ ማን ነው ምንድን ነው እነግራችኋለሁ። ቤተሰብ ብዙዎቻችሁ ግን ሩታን ስትሰድቧትኝ ሩታን ስትረግጧትኝ እንዴት ብዬ ልንገራችሁ እንዴት እንደምናደድ። አንደኛ ይቺ ልጅ ነፍሰ ጡር ናት፣ እርጉዝ ናት፣ ምንም ልታጠፋ ትችላለች። ሰው ያለውን ነው አይደለም የሚሰማው። ሩታም ወንድም የተባሉት ሰዎች ሲጀመር ወንድሙ አይደሉም። ይሄንን አስረግጬ ነው የምነግራችሁ። ሲጀመር ሩታ ከመጀመሪያውም ጀምሮ ስለምከታተላት እማቀው አንድ ወንድም እንዳላት ብቻ ነው ቤተሰብ እንጂ እነዚህ ወንድም አይደሉም። ዘመድ አዝማድ ሊሆኑ ይችላሉ፣ ግን ደግሞ ሩታን አልጠቀሟትም። አንደኛ ትዳሯን በጠበጡላት፣ ሁለተኛ ነገር ደግሞ አብርሽ ሳይወድ በግድ በቃ ልጄ ነው ብሎ አምኖ እንዲቀበል ልጁን ቤቱ ከልጁ ጋር ቁጭ ብሎ ውጭ ላይ ወጣም ቪዲዮ አይሰራ ከልጁ ጋር ቁጭ ብሎ ነገሮችን እንዲያሳልፍ ነው የተደረገው። ይሄ ደግሞ ልክ አይደለም፣ እንደኔ ማለት ነው፣ ልክ አይደለም። በቃ ሩታ አሁንም ተረጋግተሽ ወደ ቤትሽ ወደ ትዳርሽ ተመለሽ። በመጀመሪያ አንቺ ነፍሰ ጡር ነሽ። በዚህ ሰዓት ብዙ ሰው ያስፈልግሻል። አንቺ አንደኛ ቤት ውስጥ የምታግዝሽ ልጅ ብቻ ሳትሆን የምታግዝ የሚያስፈልግሽ አንቺን የሚንከባከብሽ አንቺ ብዙ ነገር ያስፈልግሻል። በዚህ ሰዓት ነፍሰ ጡር ነሽ። የሚያስፈልግሽ ደግሞ የመጀመሪያው አብርሽ ነው። ገባሽ አይደለ? ነገሮችን ሁሉ ወደ ኋላ ትተሽ ሰውን አትስሙ፣ የሰው ምክር አትስሙ፣ በሰው አትመኩ። ምንም ዘመዳችሁ ሊሆን ይችላል አይደለ? ቅድሚያ ግን ትዳራችሁን አክብሩ ሴቶች። እኔ በዚህ እመክራለሁ። ግን ደግሞ ይሄ ነገርም ምንድነው happen አደረገ ብላችሁ ሩታን መስደብ የለባችሁም። የዚህን ያህል መርገጥ የለባችሁም። ለዛም ነው እኔ አስተያየት መስጠት ያቆምኩትኝ በመጀመሪያ ደረጃ። ሲቀጥል ይሄ ልጅ ቤተሰብ የአብርሽም አይደለም የመቅዲም አይደለም የዘመድ ልጅ ነው። አለቀ በቃ የዘመድ ልጅ ነው አንደኛ ደረጃ። ሁለተኛ ደግሞ እነዚህ ኖሮቤል የሚባሉትም የሩታ ወንድሞች አይደሉም ሲጀመር። እና ታዲያ ሁሉ ነገር እየተፈጠረ ለምንድን ነው ልጅቷን በሰው የምታሰድቧት የምታስጠቁሯትኝ? የምር ምንም ለሽቀላ ወይንም ምንም ለስራ ሊሆን ይችላል የምታደርጉት ነገር ግን እንደዚህ ክብርን አዋርዶ ወይንም ልጅቷን አሰድቦ አይደለም ይሄ ነገር መምጣት ያለበት እና አብርሽም እንግዲህ ሳይወድስ በግድ ምርመራው ተቀይሮበትም ሊሆን ይችላል ዲኤንኤው ያው ልጄ ነው ብሎ አምኖ ተቀብሎ ልጁን እያጫወተ ይገኛል። ይሄ ደግሞ መሆን የሌለበት ነገር ነው የምር። ከዚህ በኋላ በአብርሽም በሩታም አስተያየት እየሰጠው ቪዲዮ ሰራለሁ። ቤተሰቦች ልክ እንደ ድሮ እኔ መጀመሪያ ነበርኩኝ ማለት እና አብርሽን ስወድ ሳደንቅ ቪዲዮ ስሰራ እንዴት ብዬ ልንገራችሁ ግን ነገሮች ባንዴ ነው ማለት የተቀያየሩት። ለምን እኔ ጥያቄ አደረብኝ። እንደዛ የምንሰፈሰፍላቸው ሰዎች ለምንድን ነው ካለፈው እንትናቸው የማይማሩ፣ ስህተታቸው የማይማሩ? ለምን ትዳራቸውን አይጠብቁም? ለምን በትዳራቸው ላይ game ይጫወታሉ እንዴ? ትዳር እኮ ክቡር ነው፣ የምሬ ነው። በተለይ ደግሞ ሩታ ነፍሰ ጡር ናት። ነፍሰ ጡር የሆነ ሴት ይሄ ሁሉ ነገር አይገባትም። የምሬ ነው የምላችሁኝ። እና አብርሽና ሩታ አሁንም ጊዜው አልረፈደም፣ አስቡበትኝ። እነዚህ ወንድም ተብዬዎቹንም ደግሞ ከቻላችሁ ለማራቅ ሞክሩ። በጣም ብዙ ሰው በሽቀላ መልክ እየተጠቀሙባችሁ ነው። ይሄን ደግሞ እንግዲህ እንዳንተ የከፈታችሁላቸው በር ስለሆነ ነው፣ አልቃወምም። ግን አትሳደቡ፣ በቃ አትስደቧት። የምር ነፍሰ ጡር ናት። አታሳዝናችሁም እንዴ? ምን አደረገቻችሁ?